ታዲያስ እንዴት ናችሁ? ቴዎስ መልቲሚዲያ ጀምሯል። እኔ ናርዶ ዘውዱ ነኝ። በዛሬው ቆይታችን እዚህ ስቱዲዮ ሁለት እንግዳ ጋብዤላችኋለሁ። በመጀመሪያ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስቲ ስለ ራሳችሁ የሆነ ነገር በሉ።
ሰለሞን ካሳሁን እባላለሁ። በቴዎስ ቴክኖሎጂ software developer ነኝ።
መልኬ ክንዴ እባላለሁ። በቴዎስ ቴክኖሎጂ software developer ነኝ።
በቴዎስ ቴክኖሎጂ ላይ አንድ የበለጸገ application ነበር እና እስቲ ስለሱ የሆነ ነገር በሉ።
እሺ፣ ቴዎስ ቴክኖሎጂ ሶሉሽን ያበለጸገው application የኔ መኪና ይባላል። የኔ መኪና application ምንድን ነው የሚሰራው? የመኪና ባለንብረቶችን በመኪና ጋር የተያያዙ information ኦችን እንዲያስታውሳቸው የሚያደርግ ነው። ከነዛ ውስጥ ለምሳሌ ቦሎ ቢያልፍበት፣ ኢንሹራንስ የገባበት ቀን ቢያልፍበት፣ ሌሎችንም ጋዝን በተመለከተ ይሄን በቃ መኪና ጋር የተያያዙ ነገሮችን ጊዜያቸው expire ከማድረጉ በፊት remind የሚያደርጋቸው ወይም የሚያስታውሳቸውን application የተሰራ ነው። የኔ መኪና ይሰኛል ማለት ነው።
የኔ መኪና መተግበሪያ እንዴት ታሰበ?
Okay፣ የኔ መኪና መተግበሪያ የታሰበው በቴዎስ ቴክኖሎጂ ድርጅት መስራችና ባለቤት የሆኑት አቶ ቴዎድሮስ አጥናፉ በእሳቸው ሀሳብ ምንጭነት ነው የተጀመረው። የታሰበበት እንዴት ነው? የአቶ ቴዎድሮስ በዚህ ቦሎ ጊዜው ያልፍበታል። ቦሎ ጊዜ አለፈበትና ረስቶት ማለት ነው። ካለፈ በኋላ ነው ያሰበውና ከዛ ቦሎ ያው ቴዎስ ቴክኖሎጂ የቦሎ system ይሰራል፣ የቲ ቦሎ የተሰኘን ማለት ነው። ስለዚህ system ኡን እሱም እየሰራ በዛ ላይ ደግሞ አሁንም ጊዜው አልፎበት ሲገኝ ከዛ ጊዜው ካለፈ remind የሚያደርገው ነገር መፈለግ እንዳለበት ትዝ ሲለው ይህን idea መጣ። ቢሮ ላይ ላሉ የ developer ኦችም እዛ ውስጥ ያሉ staff ኦች ይሄ ሀሳብ ተነገረን። በጊዜው እኔም ነበርኩ፣ ነገረን። ከዛ ወደ system ቀይረን ሰራነው። ያው አድጎ አሁን ላይ የደረሰበትን ደረጃ ደርሷል ማለት ነው።
ወደ አንተ ልምጣና አላማው ምንድን ነው?
የኔ መኪና ዋነኛ ዓላማዎች ለአሽከርካሪዎችና ለባለንብረቶች ሶስተኛ ወገናቸው፣ ኢንሹራንሳቸው፣ የመንገድ ፈንድ የመሳሰሉት ነገሮች expire ከማድረጉ በፊት የሚያስታውስና ከቅጣት የሚከላከላቸው ነው። ከሱ በተጨማሪ በአካባቢያቸው የሚገኙ ማደያዎች፣ ቦሎ ቤቶች፣ ጋራዦች ሁሉንም በአካባቢያቸው ከ Google Map ጋር integrate ስለተደረገ በቀላሉ ማግኘት ይችላሉ ማለት ነው። So life ን በቀላሉ easy ለማድረግ ነው የተሰራው።
በሰው ዘንድስ ያለው ተቀባይነት ምን ይመስላል?
በሰው ዘንድ ያለው ተቀባይነት አሪፍ ደረጃ ላይ ነው ያለው። ምክንያቱም ችግር የሚቀርፍ እስከሆነ ድረስ ችግሩን ከቀረፈለት ማንኛውም ሰው ይወደዋል። አሁን ቅድም ሰለሞንም ሲያወራ እንደነበረው ከ Google Map ጋር integrate አድርገን location ያሳያል። ለምሳሌ የሆነ ቦታ ላይ ችግር ቢገጥመኝ ወይ ነዳጅ ቢያልቅብኝ ወይ ደግሞ spare part ኦች መለዋወጫ የሆነ ነገር ቢጎልብኝ የት ጋር እንዳለ application ገብቼ search አድርጌ ማግኘት እችላለሁ። እና ለእኔ ቅርብ የሆነውን ነዳጅ ማደያ ሊሆን ይችላል፣ ቦሎ ቤት ሊሆን ይችላል፣ ያሳየኛል ማለት ነው። ለምሳሌ ቦሎ ቤት እንትን ማለት ብፈልግ ማላቅ ከሆነ ለእኔ ላለሁበት ቅርብ የሆነውን ቦሎ ቤት ለእኔ ያመጣልኛል።
ራሱ ይጠቁመሃል ማለት ነው።
ይጠቁመኛል። Ride አድርጌ መሄድ እችላለሁ እና ማድረግ እችላለሁ ማለት ነው። ስለዚህ ይህን አይነት ችግር እየፈታ ስለሆነ ሰዎቹ ጋር አሁን ላይ ያለው እንትን ተቀባይነቱም አሪፍ ነው፣ ሰው የሚጠቀምበት ነው። በዚህ መልኩ ነው አሁን ላይ ያለው ደረጃ።
ምን ምን ነገሮችን ይዟል?
የኔ መኪና በዋነኝነት የያዘው እንደነገርኩሽ የመጀመሪያ ዓላማው ለአሽከርካሪዎችና ለባለንብረቶች ነው። So ከመኪና ጋር የተገናኘ ማንኛውንም መረጃ ልናገኝበት እንችላለን። ለምሳሌ መንገድ ፈንድ፣ ኢንሹራንስ፣ ሶስተኛ ወገን፣ የመንጃ ፍቃድ ጥያቄዎች፣ even የቦሎ ቤቶች አቅጣጫ፣ የባንክ ቤቶች አቅጣጫ፣ የጋራጆች አቅጣጫ፣ ሁሉንም አይነት መረጃ even ከትራንስፖርት ጋር የተገናኙ አዳዲስ ዜናዎችን የመሳሰሉትን ሁሉንም መረጃዎች የሚያገኙ
በአንድ ያካተተ ነው ሁሉንም ነገሮችን። ስለ መተግበሪያው ማወቅ ያለባቸው አለ የምትለው ለሹፌሮችም?
መጀመሪያም እንደተናገርኩት ጓደኛዬ መልኬም እንደተናገረውም የ application ኑ ዋና ዓላማ ለአሽከርካሪዎችና ለባለንብረቶች ነው። So በአካባቢያችሁ ነዳጅ ማደያ የምትፈልጉ ከሆነ፣ ቦሎ የምትፈልጉ ከሆነ፣ ሶስተኛ ወገናችሁ የመንገድ ኢንሹራንስ፣ road fund የመሳሰሉትን ነገሮች መረጃ ማግኘትም ሆነ ከቅጣት መዳን የሚፈልጉ ከሆነ የኔ መኪና ትክክለኛ መፍትሄ ነው ብዬ አስባለሁ። So አሁኑኑ Play Store ገብተው download አድርገው መጠቀም ይችላሉ።
እዚህ ላይ የምጨምርበት ነገር ካለ መልኬ ወደ አንተ ልምጣ።
ያው የኔ መኪና የሚለው ከስሙ መረዳት እንደምንችለው ከመኪና ጋር የተያያዙ ነገሮችን ነው more focus አድርጎ እየሰራ ያለው። ያ ማለት ምንድን ነው? አንድ ሰው መኪና ሲኖረው የሚያስፈልጉ ነገሮችን ነው አሟልቶ የመጣው። ለምሳሌ ኢንሹራንስ ያስፈልጋል። ስለዚህ ኢንሹራንስ ገብቼ ኢንሹራንስ በየአመቱ የሚታደስ ከሆነ አመቱ ከመሙላቱ በፊት ወይ 10 ቀን 20 ቀን ቀደም ብሎ notify ያደርገኛል፣ ያሳውቀኛል ማለት ነው። ቦሎም እንደዚሁ በአመት አንዴ ነው የሚታደሰው። ረስቼ መንገድ ላይ አውጥቼ ወይም ደግሞ አደጋ ከማድረስ ወይ ደግሞ ትራፊክ ከሚቀጣ ወይም ሌሎች ነገሮች happen ከማድረጋቸው በፊት remind ያደርገኛል።
የቅርብ ጓደኛ ማለት ነው።
የቅርብ ጓደኛ ማለት ነው። ሌላው ደግሞ ተጨማሪ ምንድን ነው? Location ኦችን ይጠቁመኛል ማለት ነው። Location ይጠቁማል ማለት ለምሳሌ ቦሎ ደረሰብኝ አይደል? 20 ቀን ወይም 10 ቀን ከቀረው ደረሰ፣ ግን የት ሂጄ ቦሎ ማድረግ እንደምችል ካላወቅኩኝ የት ሂጄ ማድረግ እንዳለብኝ ለእኔ ላለሁበት አካባቢ ቅርብ የሆኑ ቦሎ ቤቶችን ያሳየኛል ማለት ነው። ስለዚህ map ላይ ስለሚያሳይ ያን map ተከትዬ ሄጄ ቦሎ ማድረግ እችላለሁ ማለት ነው። ሌላ ሁለተኛ ምንድን ነው? ነዳጅ። አጋጣሚ ነዳጅ ያው ሁሌም daily ማለት በቶሎ ቶሎ የሚያስፈልገን ነው። በቅርበት ማለት ለምሳሌ አቁሜ ከሆነ ያለሁበት አካባቢ ላይ በቅርበት ያሉ ነዳጆችን ያመጣልኛል ማለት ነው። ነዳጅ ማደያዎችን፣ ሌሎችም ጋራጅ ሊሆን ይችላል። እነዚህ ነገሮች በ location ያመጣልኛል ማለት ነው። ስለዚህ አንድ ሰው መኪና ያለው ሰው በሙሉ ሊጠቀሙ የሚችለው application ነው ማለት ነው።
እንደ ሀገሩ እንትን ይላል፣ ይለያያል። I mean አሁን location እንዳልከው አዲስ አበባ ላይ ከሆነ የሚያሳየው location ኦች አሉ። ሌላ ሀገር ላይ ስትሄድ የሚያሳየው location ኦች አሉ። መተግበሪያው ላይ እንዴት ነው?
አዎ፣ መተግበሪያው ለምሳሌ አዲስ አበባ ሆኜ ከሆነ search ያደረኩት ያሉት አዲስ አበባ ውስጥ ያሉት ናቸው የሚመጡ። ሌላ አዳማ ብሄድ አዳማ ያሉትን ያመጣልኛል ማለት ነው። ስለዚህ ቦታ አይወስነውም።
በሁሉም ሀገር access
የትኛውም ቦታ ላይ ሆኖ መጠቀም ይችላል። ብቻ ግን search ያደረገው አካል ወይንም የፈለገው አካል ያለበትን area ያይና በሱ ዙሪያ ያሉ ቦሎ ቤት ሊሆን ይችላል፣ ነዳጅ ማደያ ሊሆን ይችላል፣ ሌላ spare part ኦች ሊሆን ይችላል፣ ሊያሳየው ይችላል ማለት ነው። በቅርበት ያሉትን ይጠቁመዋል፣ አቅጣጫ ይጠቁመዋል ማለት ነው። Remind ከማድረጉ በተጨማሪ።
በጣም አመሰግናለሁ። እንግዲህ ደስ የሚል ጊዜ ነበረ። ስለ መተግበሪያችሁ ደግሞ በጣም ዘመናዊ፣ ቀላል እንደዚሁም የቅርብ ጓደኛ እስኪመስል ድረስ የምትረሳውን እያስታወሰ የሚያግዝ application ነው እና ይህን application እዚህ መታችሁ ስላጋራችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
በመጨረሻ መናገር የምትፈልጉት ነገር ካለ እድሉ ልስጣችሁ።
ቲዮስ መልቲ ሚዲያ እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁ።
እኔም ቲዮስ መልቲ ሚዲያን እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁ። በዚሁ አጋጣሚ ያው ለመኪና ባለንብረቶች application ከጉግል ከ Play Store እያወረዱ ወይም ደግሞ ከ App Store እያወረዱ እንዲጠቀሙ በዚሁ አጋጣሚ መልእክቴን አስተላልፋለሁ። አመሰግናለሁ።
እኛም እናመሰግናለን። ቆይታችን ይሄን ይመስል ነበር። የእኔ መኪናን መተግበሪያን አውርዳችሁ ተጠቀሙ እንላለን። የዚህ ፕሮግራም ስፖንሰራችን የሆነው ቴዲ መንጃ ፍቃድ ነው። ቴዲ መንጃ ፍቃድ የዚህ ፕሮግራም ስፖንሰር ስለሆነን ከልብ እናመሰግናለን። ቲዮስ መልቲሚዲያን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። በቀጣይ ሳምንት እስከምንገናኝ ድረስ ደህና ሁኑ።